አይናችሁ እያየ ጆሮህ እየሰማ የንጹሐንን ሞት ወይ አስቁም ወይ ድምፅን አሰማ። የንጹሐን ሞት ቀጥሏል፣ የሚያስቆምም የለም ዝም ብሏል። የንጹሐኑ ሞት ቀጥሏል፣ የሚያስቆም ሰው የለም ዝም ብሏል። እናቷ ሞት አባት ስትል ልጅ የየ ልጅ ወላጁ ሞቶ እያለ የየ ወገን ዝም ብሏል። ማስቆምም የቻለ ጭራሽ ለገዳዩ ድጋፍን ይሰጣል። ምን አይነት ዘመን ነው? ምን አይነት ክፉ ቀን! ንጹሐን ሲሞቱ በገዳዮች በቀል ዝም የሚለው ድምፅ ያልሆነው ከገዳይ ጋር ያበረ ነው። ዝምታውን ስበር ወገኖ የተነሳ፣ ወገን እያለቀ መኖር ሆኖበታል ጭንቅና በሳ። ይሰበር ዝምታው አሁኑ ይሰበር፣ የንጹሐን መሞት ይከልከል። ወገን እየሞተ በየዕለት በቀኑ ዝምትይው አንቺ ዝምትለው አንተ ምንድነው ሚስጥሩ? እየየና ዋይታ በየቀኑ ሆኖ ዝም ማለት ምነው ወገን በሉ። ምን አይነት ድንቁርና፣ ምን አይነት ስህተት ነው? ገዳይ ሰውን ገሎ ዝምታው ምንድነው? ዝምታው ምንድነው? ደራሽ የላቸው መንግስትም የላቸው ከለላና ጠበቃ የሚሆንላቸው። በአንድ አገር ውስጥ ሆነን ህዝቦች እያለቁ ዝም እንላለን? ይህ የኔ አይደለም የንጹሐን ድምፅ ነው። ሕፃናት ይደጉ በየተሰጣቸው ለምን ይገደሉ? ምንድነው ጥፋታቸው? ሰው ነኝ ካልክ ተቃወም፣ ንጹሐን ሲሞቱ አሁንም ይቁም በል። ወገን ለወገኑ ድምፅ ማሰማት ትቷል። ንጹሐን ሲሞቱ ችልተኛ ሆኗል። ዛሬ ዝም ብትል አይመለከተኝ፣ ነገ አንተ ቤት አለ ገዳይ መግደሉንም አይተው። ተነሳ የወገንህን ማበሳ የሚሞቱትንም እንዲቆም ድምፅሁን ባለህበት ቦታ። አትጩህ ይሉኛል አታልቅሺ በቃ፣ እንዴት ነው ማቆመው ያየው ሰቆቃ? ለመስራትም ሄጄ ስራ እምቢ ይለኛል፣ የወገኔ ስቃይ በዓይነ ሕሊናዬ አላሰኛ ይለኛል። አንተስ ወንድሜ አንቺስ እህቴ ዝምታው ምንድነው? ያለቀ ያለው የአንቺ ወገን ነው። ሰው የሆነ ሁሉ የሚጸየፈው የንጹሐኑን ደም ካለምንም ሰበብ ሜዳ ማፍሰስ ምነው? ገዳይን የሚያበረታቱ የሚደግፉ አሉ፣ ዝም የሚሉም አሉ። ሁለቱም አንድ ላይ አንድ ስም አላቸው፣ እነሱም ገዳይ ናቸው። የንጹሐንን ሞት ሐዘን ይብቃ ብለን ድምፃችን አሰማ በአንድነት ሆነ። ዘመኑ ቢሆንም የሰማዕታት ዋጋ ያስከፍላል ዝም ያለለት። እኔ ዝም አልልም፣ የወገኔን መሞት እቃወማለሁ። Stop the massacre, stop genocide ብዬ ጮኻለሁ። ባለሁበት ሀገር ባለሁበት ቦታ በቃኝ መስማት ሰቆቃ፣ የወገኔን መሞት ሁልጊዜ ማዳመጥ ሁልጊዜ መስማቱ ይብቃ። እኔስ ለወገኔ ድምፅ ሆነዋለው። Stop the massacre, stop genocide ብዬ ጮኻለሁ። ሰሚ ጆሮ እስካገኝ፣ ሰቆቃ እስኪበቃ፣ የወገኔ መሞት ቀኑ እስኪቆረጥ እስኪቆም ሰቆቃ መጮሄን አልተውም በቀን በየዕለቱ። ኧረ ምን ነክቶት ነው ሌላው ዝም ማለቱ? ክርስቲያን ነኝ ብለህ፣ ክርስቲያን ነኝ ብለሽ ፈጣሪን ካወቅሽው ዛሬ የሚሞተው ገና ያላደገው ሕፃናት ሰቆቃ እያየሽ እያየ ዝምታው ምንድን ነው? ሙስሊም ነኝ አምናለሁ በአላህ ካልሽኝ፣ በአላህ ካልከኝ ዝምታው ምንድን ነው? ድምፅ ሁንላቸው፣ ድምፅ ሁኚላቸው። ዛሬም የሚሞቱት ትላንትም የሞቱት ንጹሐኖች ናቸው። Stop the massacre, stop genocide, stop, stop, stop። ዝም አልልም የወገኔን እልቂት እያየሁ እንዴት ዝም እላለሁ? በየአደባባዩ ልንገራችሁ፣ ዛሬ እስከ 6 ሰዓት የሚሆን መንገድ በእግሬ ለመሄድና በምሄድበት ጎዳና ሁሉ ቻርጅም እንዳያልቅ ይዣለሁ multi charger። በሁሉም ጎዳና ላይ ድምፅ ለማሰማት እሄዳለሁ። በቃ ሁላችሁም ተነሱ። የኔ ከዚህ ጀምራለሁ። ቢቢሲ እሄዳለሁ። ቢቢሲ ቀጠሮ አስይዘናል። መቼ ነው የምታደርጉት ተብለን lockdown ስላለ ምሁራኖችን መግለጫ አልሰጡም። አሁን ግን የምን lockdown?